ልጁ የ27 ዓመት አካባቢ እድሜ ያለው እንትን ብረት የሚያነሳ ምናምን ስፖርተኛ ነው። አናት አናቴን ይመታኝ ነበረ በዛን ወቅት ቀጥ ብሎ መጥቶ ማለት ነው፣ ውሃ የላቸውም ብሎ።
እናትም እህትም ሚስትም ነሽ አፍቃሪ፣ ሁልጊዜም ቀና በይ አታቀርቅሪ።
በማረፏ ምክንያት በአመቷ እህታችን እና ያለኝ እሳቤ እሷ 12 ዓመት እዛ ስትኖር በጥቃቅን ነገሮች፣ በ material በሚያብለጨልጩ ነገሮች still እስካሁን ድረስ ራሱ የምትልክልክ ነገሮች ጠረኑ አፍንጫዬ ላይ አለ። ማለት በበርሚል ነበረ ትዝ የሚልህ ከሆነ የሚላከው ከአረብ ሀገር የሚመጡ እቃዎች ጠረኑ ሁሉ ይቀራል ውስጥ ላይ እና የመሄድ ፍላጎቱ ነበረኝ። በእርግጥ ፍላጎት ነበረኝ። አስቸጋሪ ነው ብዬ አላስብም ነበረ። የሚያመዛዝንም ጭንቅላት የለኝም ነበር ልጅ በመሆኔ። እንደዛም ሆኖ ግን በአፋጣኝ እድል አለኝ መሰለኝ 2 ወር አልፈጀብኝም ስሄድ። በአፋጣኝ ስሜ ተቀየረ፣ እድሜ ተቀየረ፣ ብዙ ነገሮች ተቀይሮ በዛ አጋጣሚ ሀያት እባላለሁ። የእናቴ ልጅ መጣች
ሀያት
እና እዛ ሄድኩኝ፣ ዱባይ ሄድኩኝ። እንደ ሄድኩኝ ግን ከባድ ነበር። ብዙ ነገሮች ከባድ ነበሩ። ከናፍቆት ብትጀምር ቅስምህን ለራሱ ማለት ሞራልህን፣ ቅስምህን፣ ሀሳብህን፣ ተስፋን ብዙ ነገሮችን ይጎትትብሃል፣ ይይዝብሃል። ብዙ ነገር ጨለማዎች ይታዩሃል። ምክንያቱም ናፍቆት አለ፣ የቤተሰብ ናፍቆት አለ። አስተዳደጋችን ደግሞ በጣም የሆነ ሰብሰብ ብለህ አብረህ እየበላህ አብረህ እየጠጣህ አብረህ እየሰራ በጋራ የምታሳልፈው ነገር ነበረ። ታናሽ እህቴ ደግሞ በጣም ለእኔ በጣም ዝምተኛ ነበርኩ። በነገራችን ላይ ልጅ ሆኜ በጣም ዝምተኛ፣ ሲርበኝ ራበኝ የማልል፣ ሲበርደኝ በረደኝ የማልል፣ የማልናገር ልጅ ነበርኩና ታናሽ እህቴ ነች ሁሉን ነገር የምታደርገው። እሷ ጋር ነው ብዙ ቁርኝነት አለን ከእሷ ጋር። ቅጽል ስሟ እንደውም ጠበቃ ነበር፣ የቤት ጠበቃ ነው። አሁን ጣሊያን ነው ያለችው። ምን ልል ፈልጌ ነው፣ እዛ ሁኜ ራሱ ፎቶዋን ይዤ ነበር የምንቀሳቀሰው እና አረቡ አንድ ቀን አይታብኝ ጠየቀች ስለ ፎቶዋ እና በጣም ናፍቆት ይሄን ያህል በኪስ ይዘህ ፎቶዋን እስከ መዞር ያደርጋል እና እሷ ለራሱ ተገርማ ነበር። እና ናፍቆት አለ። ምግብ አልበላም፣ ሙዝ በልቼ ላድራለሁ። ሩዝ ብዙ አሁንም ድረስ አልወድም። ልጆችን እንከባከባለሁ። ልጆች ደግሞ ልጆች አይደሉም፣ በጣም ትቆጣጠራቸው መሆን አለበት። እዚህ የሆነ ነገር እየወለወልኩኝ አንስቶ በርበሬ ሊያፈስ ይችላል ወይ ጨው፣ እንደገና ያንን ታጸዳለህ። አትመታቸው ነገር አትመታም። እዛ ጋር በጣም ከባድ ነው። በፍቅር ነው የምትይዘው። ምንም ነገር ቢያደርጉ እንደ ቀላል አይችልም እንጂ እና ምግብ ማብሰል አለ፣ ልጆችን መንከባከብ አለ።
ምቹ ምቹ ብሎሽ ግን አያውቅም። አንድ
ልጆች በጣም ነው የምወደው እና ሴትዮዋም ትወደኝ ነበር። ልጆቿን አለባበሻ አጸዳድቼ በቃ ከሌላው ስራ ይልቅ እነሱ ጋር ነበረ ትኩረቴ እና በጣም ቅርበት አለን ከእሷ ጋር። በጣም ነው የምትወደኝ። ምንም ነገር ስትገዛ ለእኔም ትገዛለች። ምንም ነገር ስታደርግ ቅድሚያ ለእኔ ነው የምትሰጠው። ምንድን ነው ልጆቿን ስለምንከባከብላት። ልብስ ማጠብ አለ፣ እቃዎች አሉ፣ ብዙ ነገሮች ትንንሽ የምንላቸው ነገሮች እዛ ላይ ይበዛሉ። አንድ ብቻህን ስለሆንክ እሱ ነገሮች አሉ። እንደውም ሶስተኛ ልጅ መጥቶ ነበር የእሷና ምንም ማረሳው በጭንቅላቴ በወቅቱ ስላንገሸገሸኝ ሊሆን ይችላል። እባክሽ ቆይልኝ ብላ ለ10 አመት አሳደሰችልኝ ፓስፖርቴ። 2 አመት ራሱ በስቶብኝ አልደርስ ብሎኛል ብያት በህሊናዬ ለራሱ
ኮንትራት ነው ለ2 አመት።
አዎ፣ በህሊናዬ ሁለቱን አልቻልኳቸውም። ሶስተኛው መጥቶ እንዴት ልሆን ነው የሚለው የልጆቹ እንትን ስለያዘኝ እንዴት እንደሆነች አሁን ለራሱ በጣም ነው ማስባት። ምክንያቱም ለእሷ ጥሩ
ጥሩ ነበረች ዱባይ ላይ ነበረች።
እኔን የከበደኝ የስራው ሁኔታ፣ የናፍቆት ሁኔታ፣ በቃ ጫንቃ በእኔ ጫንቃ የሚቻል አልነበር። የምግቡ ሁኔታ ብዙ ነገሮች እኔን የሚጎዳ ነበረ በወቅቱ። የዱባይ ህይወቴ እንደዚህ ነበረ ያለፈው።
ባህሬን ግን አሰሪዎቹ ከባድ እንደነበሩ
እንደውም ከዱባይ ተመልሼ ብሄድ ዱባይ ብዙ ነገሮች ጥሩ ስለሆኑ ወደ ትምህርት ማዘነብል አይመስለኝ። ብዙ የተሻሉ የሆነ ነገሮች ቢገጥም የተሻለ ከቤት ሰራተኝነት የሆነ ነገር ቢገጥም እንደውም በዛው ሊቀጥል ይችል ነበር። አንዳንድ ጊዜ መጥፎ ነገሮች ሲገጥሙ ጥሩ ጎኖች አሏቸው። የተሻለ ነገር ለማግኘት ጥሩ ጎኖች አላቸው ብዬ ነው የማስበው። እኔ መጥፎ ነገር ሲገጥመኝ ያንን መጥፎ ነገር ወደ ጥሩ ነገር ለመቀየር ጥረት አደርጋለሁ።
እኔ ስራ ጫና ሲበዛብኝ ጥሩ ነው ብዬ አስባለሁ። ስራዎች ይመጣሉ፣ ብዙ customer ትይዛለህ፣ የተሻለ ሰው ለመሆን ትጥራለህ። Negative part አለው፣ ትጨናነቃለህ። Positive part አለው ደግሞ ታድግበታለህ።
የተባረከ እርግማን እንደሚሉት አይነት ነው እኮ።
በለው እንግዲህ።
እርግማን ይመስላል ግን blessing ይዘዋል። ውስጡ ያለው በረከት አለ። አንዳንድ ጊዜ እኔም በህይወቴ ተከስቶ ያውቃል። በጣም ታምሜ ግን መታመሜ ለጥሩ ሆኖ የተቀየረበት ጊዜ አለ። ብዙ ሰዎችም መጥፎ ነገር በህይወታቸው ተከስቶ እግዚአብሔርን እያማረሩት ግን ለአንዴና ለመጨረሻ ጊዜ ህይወታቸውን የቀየረው ክስተት በዛ እርግማን በሚመስል ክስተት ውስጥ አብሮ የመጣበት ጊዜ አለ። ግን ያንን ሁሉ ለማድረግ እንዳልሽው እድሉን ቆንጆውን ገጽ የማየት ፍላጎትም አቅምም ያስፈልጋል።
የማየት ጥረትም ያው ፈጣሪም ሲጨመርበት ነው በእርግጥ።
አሁን አዎ
እና ባህሬን ስሄድ ግን ገና ስገባ ጀምሮ እንደዚህ ያዩሃል። በቃ እንደዚህ ብዙ ናቸው። አይቶህ የሆነ ስታያቸው ራሱ ምን እንደ ስሜት እንዳላቸው የምትረዳበት ነገር ነበር። ብዙ ናቸው። የሁሉም ስሜት የተለያየ ስሜት ነበር የሚታየንባቸው የሚነበብባቸው። አንዳንዶቹ አረበኛ ነበረ ሰላምታዬ ሁሉ ስገባ በጣም በደስታ አሁን የማረሰው ውይ እማ አረብኛ ትችላለች ምናምን ትከለም Arabic ነው የሚለው እስካሁን ጭንቅላቴ ላይ አለ። ደስ ብሎት ማለት ነው። ሰዎቹ ግን በተለይ ሴቶቹ እናትየዋ አይተውኝ ብቻ ነው የሄዱት። ገባ አቀባበልህ ከፊት ፊቱ ፊቱ ይባላል። አቀባበልህ ሁሉ
አይተውሽ ሰላምም የለም ምንም የለም መመለስ።
ምንም የለም በቃ እንደዚህ ግርምም አድርገው አይቶ ሄዱ ወደ ጓዳቸው ማለት ነው። እና የሚሰጥህ ጭንቀት
ይሄ ለሀበሻ pride ገብቷል።
ምን ሆኖ ነው ሁሉ ብለህ እንድታስብ ያደርጋል። ገና ስታይ ምንድን ነው እኔ አሁን እየሄድኩ እያሰብኩ ወደ ቤት ስገባ ምን አይነት ሰው ይገጥመኝ ይሆን? ብዙ ጭንቀቶች አሉ ውስጥ እንዴት ይቀበሉኝ ይሆን? ስንት ይሆኑ? ብዙ ነገሮች እያሰብክ ነው የምትሄደው። እና ልክ እንደሄድክ ደግሞ የሚገጥም ነገር ሁለት ሶስት አራት አይነት እይታ ሲኖረው በቃ እችለዋለሁ ትላለህ። ገና ስትጀምር ገና ገና ምን እንደሚመጣብህ ሳታውቅ አንዴ ገብቼበታለሁ የሚል ስሜት ውስጥ ላይ ያድራል። እና እንደገባሁኝ ይሄንን እይታ አየሁ። እንደወጣሁኝ እዛም ውስጥ ሆኜ የሚሰሙ ነገሮች መጥፎ ነበሩ። የኢትዮጵያን ልጆች ነበሩ። በጣም ጉጉት አለ። በነገራችን ላይ የሀገርን ልጆች ስታገኝ አማርኛ ማውራት ራሱ ይናፍቃል። እኔ እውነት ለመናገር እንዲህ እስካሁን አልረሳውም።
የሀገር ልጅ ወርቅ ነው ይባላል።
ዱባይ ያለሁኝ ቤተሰቦቼ ጋር ብዙ ጊዜ እደውላለሁ። አልጠግብም፣ ሁላ አልጠግብም። የማላውቀው ቁጥር ላይ ደውዬ አውራ ነበር። ዝም ብዬ በግምት ማለት ነው። በግምት ደውዬ አውራ ነበር። ይሄ ምንድነው? አማርኛ በቃ የአማርኛ ያው ወሬ አለ እስካሁን ድረስ ይገርመኛል። እና ደብዳቤ ጽፋለሁኝ። አሁን መጥቶልኝ አላሳድርም ሁሉ አሁን ነው መልስ የምሰጠው እዛ እያለሁ ይሄ ሁሉ ናፍቆት ነው በቃ። እና የስልክ ወጪ እነሱ ናቸው የሚችሉልኝ። በጣም ነው በቃ እንክብካቤያቸው ለእኔ የፖስታ ምናምን ወጪ እነሱ ናቸው የሚችሉልኝ ዱባይ ያሉት ማለት ነው። እሱ ነገሮች በቃ ደስ የሚሉ ነገር ናቸው። ባህሬን በተቃራኒ ነው፣ ምንም አይገናኝም። አንደኛ ብዙ ናቸው ብያለሁ፣ ወደ 12 ምናምን ናቸው። ፎቁ ወደ 4 ምናምን ነው።
አንድ ሰራተኛ አንቺ ብቻ ነበርሻል ለ12 አራት ፎቅ
እኔ ብቻ ነኝ። አዎ እኔ ብቻ ነኝ። 4 12 ብቻ አይደሉም። የሚገርም እነሱም ደግሞ ያው ከነ ሚስቶቻቸው አሉ፣ ልጆች አሉ።
በለው በጣም ከባድ ነው።
ስትዘረዝረው በቃ እንዴት ነው የምችለው?
በአራቱ ህንፃ ጽዳትም ነው።
እዛው አግብተው የእናትና አባት ቤት ነው አግብተው ራሱ የሚኖሩ አሉ። አግብተው ማለት ነው። እና እያንዳንዱ ቤት እየሄድኩኝ አጸዳላችኋለሁ፣ እቃ አጥብላችኋለሁ፣ እያንዳንዱ ነገር ማለት ተኩሳለሁ። ብዙ ነው በነገራችን ላይ ስለው ራሱ የአንድ ሰው ራሱ ብዙ ነው እዛ ሀገር ማለት ነው። የአንድ ሰው እቃ ራሱ ብዙ ነው፣ ብዙ አይነት ምግብ ስለሚበሉ ማለት ነው። እሱ ነገሮች ከባድ ነው።
እንግዲህ ምናልባት ይሄ በጣም የብዙ ሴቶቻችን ታሪክ ማሳያ ነው። እንግዲህ አራት ፎቅ ብቻህን አጽድተክ 12፣ እንግዲህ አሁን ምንድን ነው 12 ሰው አትልም፣ 12 አባወራ ነው ልትል በእኛ ቤት ቆጠራ ላይ። እዚህ ውስጥ ግን ይህንን ነገር ያንን ከዛ ታሪክ ወጥታ አሁን ላለችበት ሁኔታ ወስና መድረሷ ነው ትልቁ ነገር። በተለይ ደግሞ ጥሪ ያለን ሁላችንም በየቦታው ያለንን ጥሪ ይሄ ለይተህ አውቀህ እኔ ጥሬ ገጣሚነት ነው፣ እኔ ጥሬ ደራሲነት ነው ብለህ ሙዚቀኝነት ነው ብለህ identify አድርገህ ያንን ጥሪህን እውን ለማድረግ ምን ያህል ርቀት ትጓዛለህ? አቢሲኒያ የተጓዘችው ርቀት አለ። ምናልባት ግጥም ስራዎቹ ጋር ከመሄዳችን በፊት ልናነሳቸው የሚገቡ ጉዳዮች አሉ።
አድማጭ አሁን ሴት እህቶቻችን አብሶ እያደመጡን ካሉ አቢሲኒያ አሁን ዲዛይነር ናት፣ በ engineering ምሩቅ ናት። የግጥም መድብሎቿን ለተደራሲያን ጀባ ብላለች። እነኚህ በራሱ ይሄ ውጣ ውረድ ታልፎ ነው እዚህ ጋር የተደረሰውና ይሄ ለመድረስ የምትፈልግባቸው ቦታዎች ስትፍጨረጨር ሁሌ ነገሮች አልጋ በአልጋ አይሆኑም። በዚህ ልክ ታልፎ ይመጣል። መጨረሻ ላይ final የምታገኘው ነገር ለራስህ ከመቼውም በላይ በራስህ እንድትኮራ የሚያደርግ እነኚህ ነገሮች ናቸውና በጣም ትኩረት ሰጥቼ አሁን ሴት እህቶች አድማጮቻችን ከሰሙ ያሉበትን ቦታ እንደውም ሊያመሰግኑ ይችላሉ። ይሄንን እያደመጡ እንትን ሲል የሌላውን የህይወት ተሞክሮ ስንሰማና ስናደምጥ ስናነብ ነው እኛ ያለንበትንም ነገር አንዳንዴ እናስታውሳለን ብዬ ማስበው።
እስኪ ባጭሩ አለው ይሄ ሁሉም ታሪክ በምትፈልጊው ልክ እየኖርሽ አለመሆኑ፣ አንቺ የተጠራሽበት ጥሪሽ ጥበበኝነት ነው። ያንን እየኖርሽ አለመሆኑ ራሱ ከበቂ በላይ ነው ለመመለስ። ግን ከዚያም በላይ ምክንያት ደግሞ ነበረ። በተለይ ባህሬን ውስጥ እየሰራሽ እያለ የነበረውን ሁኔታ እስኪ ንገሪን። ሴቶች በአጠቃላይ በተለይ አረብ ሀገር ላይ የሚገጥማቸው ነገር ስለሆነ።
እሺ እንግዲህ ባህሬን እያለሁ እንደ ባህሬን እንደገባሁ የተለያዩ የሀገሬ ልጆች አግኝቻቸዋለሁኝ፣ ጎረቤት የሚሰሩ። እነሱን ሳውራቸው ከስንት አንድ ስለማገኛቸው በሳምንት አንዴ ሊሆን ይችላል፣ በወር አንድ ጊዜም ሊሆን ይችላል። እነሱን ሳገኛቸው የሚያወሩኝ ወሬ ወይም ደግሞ የሚረዱት ይቅርታ የሚረዱት አስተሳሰብ ማለት ስለ ሰዎቹ እኔ ስለ አሰሪዎቼ መጥፎ ነበረ። ማለትም እኔ ከመግባቴ በፊት ያለችው ሰራተኛ እብድ ሁና አእምሯ ተነክቶና እብድ ሁና እንደሄደች ነበር ሲነግሩኝ የነበሩትና ሴትዮዋ እዛው በገጠማት ሴትዮዋ መተተኛ እንደምንለው መተተኛ ነች፣ መጥፎ ናቸው አለ።
እዛው በገጠማት challenge ነው። አለ እዛም
አይገርምም?
አዎ አለ
እንግዲህ ሳይብስ ይቀር
ይገርም።
አሉ ሌላ ኬት መጣና
Original ያውማ
ብራንዱን
የተመረተ ነው።
የት መጣን?
ከባድ ነው። እና እሱን ነገር ስሰማ ገና ከመግባቴ ጭንቀት ነበረ በውስጥ ያዘልኩት። ከስራው ሌላ እንደውም ስራው አልከበደኝም ማለት ይቻላል። የአእምሮዬ ላይ የተሰራብኝ ወይም ደግሞ የማስባቸው ነገሮች በጭንቀት ወጠሩኝ ማለት ነው። እና ጥሩ ነገር አልነበረኝም በውስጤ የማስበው። ምግብ ለራሱ የሚገርም ነገር ከዱባይ ተቃራኒ ነው ያልኩ። አንደኛ ምግብ አልበላም፣ በሁለተኛ ደረጃ ደግሞ የሚሰጠኝ ምግብ ሳምንት ፍሪጅ ውስጥ የተቀመጠ ሩዝ ነው። ዛሬ የምሰራውን ሩዝ አውቀዋለሁ። ላይነህ እንኳን ደስ የሚል ነገር ነው። ሳምንት ሲቀመጥ አይደለም ሳምንት 3 ቀን ሲቀመጥ ራሱ መልኩን ይቀይራል፣ ጣዕሙን ይቀይራል።
ጠረኑ በራሱ
ያንን መርጣ ነው የምትሰጠኝ እና እሱ ራሱ አይኔ ላይ ያለ ገባ። ከባድ ሴት ነች ሴትየዋ። ከአቅሜ በላይ የገጠመኝ ነገር ደግሞ አባትየው እና ልጅየው ጾታዊ ትንኮሳ መባል ይችላል። በቃ ምክንያቱም ልጅየው ከአጠገቡ እንድለይ አይፈልግም። ብዙ ወፎች አሉ፣ እነሱ እንድከባከብ ያደርጋል። ቤታቸው ላይ የተሰቀሉ አንድ 20 የሚሆኑ አሉ። እነሱን ስንከባከብ ውሃ እያላቸው አድርጌ ከሆነ ውሃውን የደፋና ውሃ የለውም ብሎ ይጮህብኛል። ምግብ የለውም ብሎ ይጮህ። ይሄ በተደጋጋሚ ሆነና ምክንያት ሲፈልግ ቀጥ ብሎ መጥቶ አናት አናቴ የመታኝን መቼም አልረሳውም። አናት አናቴን በጣም ህመም አለው። ልጁ የ27 ዓመት አካባቢ እድሜ ያለው እንትን ብረት የሚያነሳ ምናምን ስፖርተኛ ነው።
በጣም ሰው
አናት አናቴን ይመታኝ ነበረ በዛን ወቅት ቀጥ ብሎ መጥቶ ማለት ነው፣ ውሃ የላቸውም ብሎ። እና ምንድነው እንደዛ እየመታኝ እያለ ህመሙን ሳይሆን የማዳምጠው የተነገረኝ ነገር ስላለ ካሁን ካሁን አበድኩ፣ ካሁን ካሁን አእምሮዬ ላይ የሆነ ነገር ፈሰሰ፣ ካሁን ካሁን የሆነ አለሁ እላለሁ በራሴ ማለት ነው። እየተመታሁኝ የማስበው ሌላ ነገር ነበር። ልመና እንኳን እንድትለምነው የማይፈልግ ሰው የለም።
እንደውም ስትለምነው የበለጠ የሚመታ ሰው። እና ምንድነው አናቴን ሲመታኝ የነበረው አንድም የሚፈልገው ነገር እንዲሳካለት ነው። ማለትም በፊት ሲያደርጉት የነበሩት ሴትዮ አእምሮውን ለመቀየር ሊሆን ይችላል። አንድም ደግሞ ምንም ምልክት እንዳያገኝ ሌላ ሰው መተኝ ብዬ ብናገር፣ አዎ አንደኛ ሴትነቴን በጣም ይፈልጋል።
ሴትነትሽን ፈልጓል ካንቺ።
ብዙ ጊዜ ከአንድም ሁለት ሶስት ጊዜ ጥረት አድርጓል። እሱም ብቻ ሳይሆን አባታቸው ራሱ ልክ ልጁ እንደወጣ አባታቸው ይመጣል። ሌሎች ኢትዮጵያውያን እኮ ለገሌ እንደዚህ ያደርጋሉ፣ ለምንድን ነው አንቺ ለእኔ እንደዚህ ማታደርጊው የሚል ተጽዕኖ ከአንድም ሁለት ሶስቴ ሁሌ በለው በቃ
ይሄ ከጾታዊ ጥቃት በላይ ነው እንጂ ከጾታዊ ጥቃትም በላይ ነው።
አዎ ያም ነበረ። እኔ ያኔ በወቅቱ ምንም ነገር አላውቅም ሲጀመር እና የሚነግረኝ ለራሱ ነገር ለእኔ አዲስ ነው። አንደኛ ልጅነትም አለ፣ ሁለተኛ ከቤት ወደ ቤት ነው የመጣሁት። ቤት ነው የምሰራው፣ ከቤት አልወጣም። እዛም ደግሞ ሳድግ ልጅ ነበርኩኝ። በቃ ምንም ነገር አላውቅም ብዬ ካለው ታናሽ እህቴ ነች ብዙ ነገር እንደውም የምታውቀው ከእኔ ይልቅ የምታውቀው ስለ እራባት ጠማት ምናምን የምትልልኝ ያን ያህል ልክ ወይ ጅል በለው ወይ የሆነ ብቻ የሆነ ዝምተኛ የምታበዛ ሴት ነበርኩ። ከቤቱ ምግብ ራሱ ሰው ተሰብስቦ ምሳ ተበልቶ የምረሳ ልጅ ማለት ነው። እናቴ እንኳን የምትረሳኛለች ከዝምታ እየተነሳ ነበርኩኝ እና በወቅቱ የሚደረግብኝ ነገር ከባድ ነበር እና ይሄ ሁሉ ነገር የሚደርስብኝ ባለመማሬ ነው። ምንድን ነው ያተረፍኩት? ደሞዜ 800 ብር ምን ይጠቅማል? 800 ብር ነው በኢትዮጵያ የሚደርሰኝ የነበረውና ምን ከምን እኔ ወደ አረብ ሀገር ስሄድ እኮ እህቴ ባመጣችው ብር ወርቅ 1 ግራም በ40 ብር ተሽጦ 7,000 እስከሚሞላ ድረስ ተሽጦ ነው የሄድኩት። ይሄ ምንድን ነው የታሰበው? ከዚህ የበለጠ በእጥፍ 3 እጥፍ ታመጣለች፣ ቤተሰብ ትለውጣለች ተብሎ ታምኖብኝ ነው። እኔ ሄጄ ግን አንድ ወርቅ እንኳን ይዤ አልመጣም። ይሄ የሆነ ምንድን ነው? ደሞዙም የተመጣጠነ አይደለም፣ ስራውም የተመጣጠነ አይደለም፣ አስተሳሰቡም የተመጣጠነ አይደለም። የሚሰጥህ ጫና፣ አመለካከታቸው ሰርተህ ለራሱ እንዳልሰራ አትመሰገንም። እኔ ንጹህ አድርጌ አጥቤ የሰቀልኩትን እንደገና አውጥተው እጠቢ ይባላለሁ። ለምን አልጸዳም? ያጸዳሁትን ወልውዬ የጨረስኩትን አልጸዳም፣ እንደገና ወልውዬ ይባላሉ። ከጫና ላይ ጫና፣ ከጫና ላይ ጫና አስተሳሰባቸው በዛ ላይ negative impact አለው። በስምህ አይጠሩ፣ ሌላው ይቀር ሸቃላ ነኝ ሸቃላ ነኝ ነው የሚሉ። ሸቃላ ማለት ያው ሰራተኛ እንደማለት ነው። እና በስምህ አይጠሩህም። ያን ያህል ንቀት አለባቸው።
ግን ምን አስባለሁ አንዳንድ ጊዜ አሁን አሁን የዜና ሽፋን ይሰጣቸዋል። በሀገራችን ሴት እህቶቻችን ከአረብ ሀገር ሲመለሱ ከ plane ልክ ወርደው የኢትዮጵያ ምድርን ሲረግጡ ይሄ ተንደርድረው መሬቷን የሚስሙት ነገር አለ። እሱ በነገር ላይ አጽንኦት ሰጥቶ ካየኸው እዛ ሰው ሀገር ላይ ምን እንደደረሰባቸው ይነግርሃል።
ብዙ ይናገራል።
በቃ ቅበሪኝ አይነት ነገር ነው። እነሱ ጎንበስ ብለው መሬት መሳም ማለት ቅበሪኝ እናት ሀገሬ የሚለውን ነገር በደንብ ይነግርሃል። 10 ሴቶች የአረብ ሀገር የሄዱ ሴቶችን ብትጠይቃቸው ከ10ሩ ስድስቱ ሰባቱ ድሎት እንዳልገጠማቸው፣ ከስንት አንዱ ደግሞ እናቱ የመረቀችው እናቷ የመረቃት ጥሩ ሰው ላይ ወድቀው ጥሩ ነገር ሰርተው መረዳት ያለባቸውን ወዳጅ ዘመዶቻቸውን የሚረዱም እህቶቻችን አሉን ከስንት አንዴ። ነገር ግን እኔ አንዳንዴ እንደዚህ አይነት ታሪኮችን ስሰማ እነማን ትዝ ይሉኛል? በባዕድ ሀገር ላይ አረብ ሀገር ሆነው ኢትዮጵያ down down ያሉት ሴቶች እንዲሁ የመጨረሻ ተመችቷቸው ነው ማለት ነው እላለሁ አንዳንዴ። ነው ይሄንን እነ አቢሲኒያ የሚያወሩትን ወሬዎች አልቀመሱትም።
አዎ ምናልባት አንዳንድ ጊዜ የምታሳልፈው ህይወት የሚወስነው ይመስለኛል። አሁን እኮ አንዳንድ ከደሞዛቸው ጋር የማይመጣጠን ገንዘብ ይዘው የሚመጡ እኮ ሴቶች አሉ።
እውነት ነው።
ፈጽሞ ሀብታም ሆነው የሚመጡ የአረብ ሀገር ሴቶች አሉ። ደሞዛቸውን ሲነግሩ እና እነሱ የያዙትን ገንዘብ ስለዚህ ሌላ ያደረጉት ነገር አለ ማለት ነው። እንደተባለው ከሷ በፊት እንደነበሩ ሴቶች ሴትነታቸውን የለወጡ ሊኖሩ ይችላሉ። ኢትዮጵያዊነታቸውን የለወጡ ሊኖሩ ይችላሉ። ከዛ ሄደው down ሊሉ ይችላሉ። እንግዲህ ያ የሞራል ዝቅጠት down ነት አለው።
ጉዳይ አለ።
የሞራል የክብር ምንም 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 ብትሸጥ ብትለውጠው ማታመጣው የህሊና እርካታ፣ የሞራል ልዕልና ሁሉ ድጋሚ የማታመጣው ነገር ነው።
ያስተዳደግ
ለማንኛውም ይህን ሁላ አሳልፋ አቢሲኒያ በእውነት ምሳሌ የሚሆን ታሪክ ነው ያለሽ አቢሲኒያ።
በጣም
ይህን ነገር መጨረሻ ላይ በቃኝ ብሎ መጥቶ ከዛ በኋላ ኢንጂነር፣ ገጣሚ፣ ዲዛይነር መሆን መቻል ትልቅ ነገር ነው።
ጸጋ።
እንዴ ብዙ ወጣቶችን በተለይ ሴቶችን የሚያስተምር ይመስለኛል። እስቲ ከዚህ በኋላ እዚህ ከመጣሽ በኋላ የግጥም ስራዎችሽን ስለ አንዳንድ ግጥሞችሽ ሀሳቦችም ታወሪናለሽ። ያው ጥበብና ጥበበኞች ፕሮግራም ላይ ስላለን በዚህ ተስፋ ካልቆረጥን ከበረታን በየትኛውም አይነት ሁኔታ ውስጥ ብንሆን ያለንበትን አስቀያሚ እውነታ ልንቀይረው እንችላለን። ዋናው የኛ ጥንካሬ ነው። ለዛ ደግሞ ተስፋ የሚሆኑን ታሪኮች በዙሪያችን ብዙ ናቸው። ዋናው ምን ያህል ጆሮአችንን ከፍተን አድምጠናል የሚለው ነው። ምናልባት አቢሲኒያ በአጠቃላይ መተሽ ከዚህ ህልምሽ የነበሩትን ስራዎች ለመስራት ችለሻል። Preparatory አልፈሽ ዩኒቨርሲቲ ገብተሽ በ engineering ተመርቀሽ በኢንጂነርነቱንም እየሰራሽ ነው። ማታ ማታ ደግሞ ልብሶችን ዲዛይን እያደረግሽ ነው። መጽሐፍትንም ሶስተኛ መጽሐፍሽን መጀመሪያውን ከሌሎች ገጣሚዎች ጋር ቢሆንም አሁን ስንቅ በሚል አሳትመሻል። ሁለተኛ እትም ላይ ደርሷል ይሄ ስንቅ መጽሐፍ እና ይህን ሁሉ
ሶስተኛ።
ሶስተኛ።
ሶስተኛ እትም ለእኔ የተሰጠኝ ሁለተኛ እትም ስለ ሶስተኛ እትም ላይ ደርሷል። ተወዶ እየተሸጠ የሚገኝ ቆንጆ የግጥም መጽሐፍ ነው። ገዝታችሁ ልታነቡ ትችላላችሁ። ስንቅን እንግዲህ እዚህ ተመልሰሽ ያለውን ነገርና ቀጣይ ደግሞ ምን ነገሮች እንዳሉ እንዳሰብሽ ከዚያም ደግሞ ለወጣቶች በተለይ ለሴቶች ያለሽን መልእክት፣ ምክር ካለሽ ልምድ ተነስተሽ እንድታጋሪያቸው እንፈልጋለን። ሰዓት እየገፋ ስለሆነ እንድንጠቀልለው ብዬ ነው።
እሺ፣ እንግዲህ አሁን እየሰሩ ያለሁት ክፍለ ከተማ ነው መሬት ላይ። እየሱ እንደነገርከኝ ወይም ደግሞ እያወራሁ ጠቅላላ አድርገህ አውርተዋል። በእርግጥ ጎን ለጎን ደግሞ የምሰራቸው ስራዎች አሉ። የበለጠ ግን በዚህ በ fashion design ኡ በተለይ ከአረብ ሀገር የሚመጡ ሴቶችን እና ተመርቀው ስራ ያጡ ሴቶችን ለማሰልጠን ፕሮጀክት ነድፌ ለዋና ስራ አስፈጻሚ የሚመለከታቸው አካላት ጋር ተነጋግሬ መስሪያ ቦታ እንዲሰጠኝ ተነጋግሬ ያለው። በዚህ ጎን ለጎንም ደግሞ እኔ ጋር መስራት የሚፈልጉ ሰዎች ካሉ እኔን contact ማድረግ ይችላሉ። ለራሴ ብቻ ሳይሆን አሁን እኔ የምፈልገውን ነገር አግኝቻለሁ፣ እሰራለሁ፣ ለራሴ በቂ ነኝ። ግን ለሌሎች መትረፍ አለብኝ የሚል እሳቤ በውስጤ ስላለ ገና ጀመርኩ እንጂ አልፈጸምኩም ወይም ደግሞ አልጨረስኩም የሚል እሳቤ ነው ውስጤ የሚሰማኝ። ምንም ነገር እንዳላደረግኩ ነው የሚሰማኝ። ይህ ሁሉ አሁን የምናወራውን ሁሉ ለራሱ ገና ጀመርኩኝ የሚል እሳቤን ውስጤ ላይ ያለውና ብዙ ስራዎችን መስራት እችላለሁ ብዬ ስለማስብ እንደ እኔ የደረሰብኝ እንዲደርስባቸውም ስለማልፈልግ ወደ አረብ ሀገር አሁን እዚህ የተመረቁ ስራ ያጡ ሴቶች እህቶቻችን ወደ አረብ ሀገር ለመሄድ እንዳይዳዱ በተቻለ መጠን አንድም ሰው ለማትረፍ ጥረት እያደረግኩኝ ነው እና እነዚህ ስራዎችን አስቤያለሁኝ። ለሴቶች እንግዲህ የማስበው እኔ ብዙ ነገሮችን አውልቄ ነው የመጣሁት። ማለትም ጸጸትን፣ ተስፋ መቁረጥን፣ የበታችነትን፣ ብዙ ነገሮች መሰናክል ለህይወቴ ናቸው ብዬ የማስባቸውን ነገሮች ጥዬና አውልቄ ሀብዬ ነው ከ10ኛ ክፍል ከ9 ወደ 10 እንዳለፍኩኝ ሀብዬ ነው የጀመርኩትና ሌሎችም ደግሞ ተስፋ መቁረጥ የለባቸውም ብዬ ስናገር በተግባር ነው። ማለት ውስጥህን አንደኛ ማዳመጥ አለብህ። ምን ማድረግ አለብህ? ምን መሞከር አለብህ? ዝም ብለህ ማሰብ ብቻ ወይም ደግሞ መጨነቅ ብቻ ቢሆን የሚል ህልም ብቻ ይዞ መቀመጥ ሳይሆን ሀብ ተብሎ አንድ ነገር አንድ እርምጃ መራመድና መሄድ አለብን ብዬ ነው የማስበው። ከዛም ሁሉ ነገር ይሳካል። ሁሉም ነገር እኔ አልጋ ባልጋ ሆኖ አይደለም እዚህ የደረስኩት። ከዚህ በላይም ደግሞ መሆን እችላለሁ የሚል እምነት በውስጤ ላይ ያለው ከምን የመነጨ ነው ነው የሚባለው፣ ከጀርባዬ ያለው ያለፍኩበት የህይወት ታሪክ፣ የህይወት ተሞክሮ፣ የህይወት ውጣ ውረድ ነው። እሱን ደግሞ በተግባር ቀስ እያልኩኝ በመሄድ ነው እዚህ የደረስኩትና ከዚህ በላይም ለመድረስ ብዙ ስራዎችን አቅጃለሁኝ፣ ፕሮጀክት ነድፌያለሁኝ። አብረው መስራት የሚችሉ ካሉም በጣም ደስተኛ ነኝ። እንዲሁም ደግሞ የግጥም መጽሐፌ ስንቅ የምትለው ጃፋ መጽሐፍ መደብር ላይ ትገኛለች። በእግረ መንገድ ማስታወቅ ፈልጋለሁኝ። ማለት ማግኘት የሚፈልጉ ሰዎች ካሉ ጃፋር መጽሐፍ መደብርና ሌሎችም የመጽሐፍ መደብር ውስጥ ማግኘት ይቻላል የሚል ሀሳብ አለ።
በጣም አሪፍ። ምናልባት አንድ መጨረሻ ላይ የምትመርጠሽ የምታነቢልን ግጥም ይኖራል። ከዛ በፊት ግን ምናልባት አሁን ቅድም ዲዛይን ላልሽው አሁን ብዙ ሴቶች አውቃለሁ ዲዛይነር ናቸው በተፈጥሯቸው። በደንብ ታያለሽ የለወጡትን ነገር፣ የተለያዩ ጨርቆችን ቀጣጥለው የለወጡትን ነገር አንቺ ያው ተሰጥኦ ስላለሽ ታውቂዋለሽ። ግን ትምህርት ባለማግኘታቸው ምክንያት ምናልባት የሆነ ቦታ የመቀጠር እድል ላያገኙ ይችላሉ እና ለእንደዚህ አይነት ሴቶች ምንድን ነው ልትያቸው የምትችይው? ያንን ተሰጧቸውን የት ይዘውት ይሄዱ? ቤት ለራሳቸው ሊለብሱት ይችላሉ። ለእህቶቻቸው የተለየ ነገር ሰርተው ሊሰጡ ይችላሉ። እነዚህን ሴቶች ገንዘብ ሊፈልጉ ይችላሉ። ካፌ ሊያስተናግዱ ይችላሉ። ወይም ደግሞ የስራ ያለህ እያሉ ሊሆኑ ይችላሉ በዚህ ሰዓት እና እዛ invest አድርገው ያ ነገር እስኪያፈራ ድረስ የሚጠብቁት ጊዜ ላይኖራቸው ይችላል። ግን ምን ትመክሪያቸዋለሽ ወይስ ምን ትጠቁሚያቸዋለሽ?
ለምሳሌ እኔ አሁን የለበስኩት ጃኖ ነው፣ ግን እዚህ ጋር እንደምታየው በእጅ የተሰራ በዳንቴል የሰራሁት ነው። እዚህ ጋር እንደ ጌጥ የተጠቀምኩት ከላይ ያለው ማለት ነው።
ይሄ ከላይ ያለው ይገርማል በጣም።
የእጅ ዳንቴል ነው። እና ይሄን ዳንቴል ደግሞ አሁን ብቻ አይደለም ስሰራ የነበረው፣ ተማሪ እያለሁ እንደውም ግቢው እንዳለ በእኔ ልብስ በእጄ የሰራሁት ሆኖ አረንጓዴ፣ ቢጫ፣ ቀይ ነው በብዛት አዘወትር ነበር እና ቅጽል ስሜ ራሱ ሰንደቋ ነበር።
በጣም ይገርማል።
አረንጓዴ፣ ቢጫ፣ ቀይ ብቻ ነው በብዛት እዚህ እጄ ጋር ካለ መልካም፣ ከሌለ ግን ወይ ፀጉሬ ላይ አታጣውም፣ ወይ የሆነ ልብሴ ጋር አታጣውም። የሆነ ብቻ ብዙ ነገር ከአረንጓዴ ቢጫ ቀይ አላልፍም። እና ምን ልል ፈልጌ ነው፣ እዛ ላይ ያለውን ራሱ በእጄ በኪሎሽ ማለት ነው በዳንቴል ልብሶችን እሰራ ነበር። ይሄ ምንድን ነው የሚጠቅመው? የውስጥህን ፍላጎት እንድታሳይ ወይም ደግሞ እንድታዳብር መንገድ ይከፍትልሃል። አሁን ድንገት የበቀለ አይደለም የኔ ፍላጎትና ተሰጥኦ ማለት ነው። የምታለማመደው ነገር አለ እና እንደዚህ አይነት ልምድ ያላቸው፣ ፍላጎት ያላቸው፣ መስራት የሚችሉ፣ ተሰጥኦ ያላቸው ልጆች ቢቀጥሉበት በየትኛውም መስመር ላይ እንደምትወጣ አታውቀውም። አሁን እኔ እዚህ ደርሳለሁ ብዬ አይደለም ስሰራ የነበረው፣ ገባህ አይደል? ግን ፍላጎቴን ነበር ሳዳብረ ነው። እኔ ከ fashion design ኡ ይልቅ ወደ ስነ ጽሁፍ አደላለሁ፣ ወደ construction ኡ አደላ ነበር። ነገር ግን አሁን እንደውም በተቃራኒው የማደላው ወደ fashion design ኡ ነው። ከስራ መጥቼ ደክሞኝ ለራሱ ልክ ልብስ ልቆርጥ ስል የሆነም ዲዛይን ሲመጣልኝ እንቅልፌ ይጠፋል። እስከ 6 ሰዓት ማታ፣ እስከ 7 ሰዓት ላመሽ እችላለሁ እየሰራሁ በፍቅር ማለት ነው። እና በፍቅር የምትሰራው ነገር ደግሞ ቢደክምህም ድካምህ ይወገዳል። ብዙ ነገሮችን በቃ ደስ ብሎ ነው የምትሰራው። ስለዚህ በፍላጎታቸው እንዲመሩ ወይም ደግሞ እንዲሄዱ፣ success የሚሆኑትም ደግሞ በፍላጎት የሚሰሩት ነገር ስለሆነ ያንን ነገር ማዳበር፣ የበለጠ ደግሞ እኔን እንዳግዛቸው የሚፈልጉ አሉ። ደግሞ የገጠመኝም አሉ። ቤተሰብ ያደረግኳት ልጅ አለች። ለምሳሌ በጣም ፍላጎት ያላት፣ እኔ እንዳስተምራት የምትፈልግ፣ እንደዚህ አይነት እህቶቻችንም ካሉ በጣም በቅንነት ፈቃደኛ ስለሆንኩኝ አንዳንድ ነገሮች ላግዛቸው ይችላሉ፣ መንገዱን ማለት ነው። ስለዚህ የምጠቁማቸው እኔ ማገዝ የሚፈልጉ ከሆኑ፣ እኔን እንዲታገዙ የሚፈልጉ ከሆኑ ፈቃደኛና ደስተኛ ነኝ። ማስተላለፍ ፈልገው።
በጣም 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 ከልብ አድርገን ነው የምናመሰግነው። እንግዲህ ወደ መጨረሻው ግጥም እንሄዳለን። ገጣሚ፣ fashion designer እንዲሁም ኢንጂነር አቢሲኒያ ፈንታው ዛሬ በጥበብና ጥበበኞች ፕሮግራማችን ላይ ተገኝተሽ በጣም መልካም መልካም ሀሳቦችን ስላነሳሽልን፣ አርአያ ሊሆኑ የሚችሉ ታሪኮችን ስላጋራሽን ከልብ አድርገን እናመሰግናለን። በአድማጮቻችን ስም መሰናበቻ አንድ ግጥም ጀባቤ።
ምኞትና ተግባር። እድሜ ልክ ስቀባ የምኞቴን ቀለም፣ ኑሮ የሚነግረኝ ሀሳቤን አይደለም። በተንቦገቦገ በተሞላ ተስፋ ጎህ ይቀዳል ሲሉት ምነው ልቤ ጠፋ።